ሊቃውንተ ቤተ ክርስቲያን በዚህ በቅድስናው ስፍራ እግዚአብሔርን ለማመስገን ከገናናው መልአክ ከቅዱስ ገብርኤል ረድኤትና በረከት ለመሳተፍ የተገኛችሁ ኦርቶዶክሳውያን የእግዚአብሔር ልጆች በእግዚአብሔር ፍጹም ሰላም እንደምን ከረማችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን በሉ። እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን ስሙን እንድንጠራ ከያለንበት የሰበሰበን በቅድስናው ስፍራ ያቆመን ከገናናው መልአክ ከቅዱስ ገብርኤል ረድኤትና በረከት እንድንሳተፍ የረዳን የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ዘላለማዊ ቸርነቱ ክብርና ምስጋና ለስሙ ይሁን።
አሜን።
እንኳን ለዚህ ዕለትና ለዚህ ሰዓት በሰላምና በጤና አደረሳችሁ። እስቲ ሁላችሁም እልል በሉና እግዚአብሔርን አመስግኑ። ብፁዓን አባቶቻችን የቤተ ክርስቲያናችን ክብር መመኪያችን፣ እንዲሁም ደግሞ ይችን ታላቋን ቤተ ክርስቲያን እንድናከብራት እግዚአብሔር ከፊት ያስቀደመልን ብፁዓን አባቶቻችንን ዕድሜ ጤና ያድልልን። በይበልጥ በዚህ ፈተና ለበዛበት ዓለም ሀገራችን በልዩ ልዩ ምክንያት ተግዳሮቶ ቢጸናባት ቤተ ክርስቲያንን የሚገፉ ቤተ ክርስቲያንን መከራ የሚያጸኑ ቢበዙ ታምነው ያሳመኑ ታላቁ አባታችን ብፁዕ አቡነ ጴጥሮስ ዶክተር ዛሬም በዛሬው ዕለት በቤተ ክርስቲያናችን ባለው ወቅታዊ ተግዳሮት ላይ ከፊት በመቅደም ልጆቼ ተከተሉኝ በማለት እንደ ስማቸው አገልግሎታቸውን ቃል ከተግባር ጋር አዋህደው እንዲህ እንድንጸና ያደረጉንን አባታችንን ብፁዕ አባታችን አቡነ ጴጥሮስን እግዚአብሔር ዕድሜ ጤና ይስጥልን፣ የቤተ ክርስቲያን አምላክ ይጠብቅልን፣ በረከታቸውም ለሁላችን ይድረሰን። እንግዲህ ቅድም እንደተነገረው በሪፖርቱ እንደሰማችሁት ታስታውሳላችሁ። ታኅሳስ ወር ላይ እዚህ ቦታ ላይ በዚህ ታላቅ ክብረ በዓል ላይ ተገኝቼ የቤተ ክርስቲያኗ ይዞታ የሆነው በዚህ በመንገዱ ምክንያት የቤተ ክርስቲያኗ ይዞታ ወደዚህ ቢመጣም ነገር ግን 1000 ካሬ ሜትር ተለዋጭ ቦታ ተሰጥቶ በዛም ስፍራ ላይ ሁላችንም መንፈሳዊ አሻራ እንድንጥል ዛሬ ቆመናል። ነገን የሚያውቅ ማንም የለም። ለትውልድ የማይቆረቁር መንፈሳዊውን አሻራ ጥለን እንድንሄድ እግዚአብሔር የሚከብርበትን እኛም ለልጆቻችን እኛን የማይወቅሱበትን በጎ ስራ ሰርተን እንድንሄድ በዚያ አውደ ምሕረት ላይ ያን ጊዜ ገና ይህ 1000 ካሬ ሜትር የመሰጠቱ የምስራች የሰማንበትና ለወደፊትም እንደ ቤተ ክርስቲያኗና እንደ ሰበካ ጉባኤ አስተዳደር ጽሕፈት ቤቱ በእቅድ ተይዞ ትልቅ አሻራ የሚጣልበት ሂደት እንደሚፈጠር ለዚህም ደግሞ ቅድመ ሁኔታ የሚከናወኑ ነገሮች አሉ። ለዛም እዚያ አውደ ምሕረት ላይ ሁላችሁም የበኩላችሁን አስተዋጽኦ አድርጋችኋል። ነገር ግን በዚህ በ7 ወር ውስጥ ደግሞ በክቡር አባታችን በመላከ መዊ መምህር መሰረት ሞላ የደብሩ የካቴድራሉ ዋና አስተዳዳሪ መሪነት እንደምንመለከተው በእውነት ልባችንን የሚያሳርፍ ነገር አይተናል። እውነት ነው፣ ፈተናው ቢበዛ ፈተናውን እናልፋለን። እግዚአብሔር የወደደውን ስራ እየሰራን ወደ አምላካችን እቅፍ እንገባለን። ይሄ በስጋም በነፍስም ልጆቻችን የሚቀረጹበት እግዚአብሔርንና ቤተ ክርስቲያንን ትውልድን ሀገርን የሚጠብቁ ሕፃናት የሚወለዱበት መንፈሳዊ ስጋዊውን ዓለማዊውን እውቀት የሚጨብጡበት የቤተ ክርስቲያኗ ትልቁ ፕሮጀክት ከአንደኛ እስከ ዘጠነኛ የሚደርስ ፎቅ ለመስራት ሁለገብ ፎቅ ነው። በዚህ ሁለገብ ፎቅ ውስጥ ትምህርት ቤት ብቻ አይደለም። ሁለገብ ከተባለ ብዙ ነገሮችን እንደሚያካትት ተስፋ እናደርጋለን። ምናልባትም ሁላችንም ዛሬ ይህንን እግዚአብሔር ፈቅዶ በእኛ እንዲጀመር ምክንያት ካደረገን እግዚአብሔር በእኛ እንዲሰራ እግዚአብሔር እኛን ምክንያት ካደረገ ሁሉን ሰጪ ማን ነው ብለን እናምናለን? ንገሩኝ ሁላችሁ። አዎ፣ እግዚአብሔር ነው የሚሰጥ የሚነሳ እግዚአብሔር ነው። ሰው የተሰጠውን ካወቀ ደግሞ የጎደለው ነገር የለም። ሁላችንም የተሰጠንን እቺ ዕለት ለእኛ ታላቋ ስጦታ ነች። የምናይበት ዓይናችን ብርሃናችን ከእግዚአብሔር የተሰጠን ነው። ስለዚህ እግዚአብሔር እንደፈቀደልን አባቶቻችን እግዚአብሔር በፈቀደላቸው በየዘመናቸው በየሁሉም ምክንያት እግዚአብሔርን አገልግለውታል። እኛም ደግሞ በዚህ ዘመን እግዚአብሔር ከሰጠን ላይ ለእግዚአብሔር ሰጠን ይሄንን የታቀደውን ትልቁን ፕሮጀክት አንድ ምዕራፍ ወደፊት እንዲጓዝ ዛሬ የሲሚንቶ፣ የብረት፣ የድንጋይ፣ አሸዋ፣ ጠጠር እነዚህ ግብአቶች ለዚህ ለሚሰራው ስራ መሰረታዊ ነገሮች ናቸው። የአንዱ ዋጋ የድንጋይ ዋጋ፣ የአሸዋ፣ የሲሚንቶ ምን ያህል እንደሆነ ታውቁታላችሁ። ቅድም እንደተነገረው 50 ሎሚ ለ50 ሰው ምኑ ነው? ንገሩኝ። ጌጡ ነው። ለአንድ ሰውስ ሸክም ነውና ተባብረን ሁላችንም የጋራ ሀሳብ ይዘን ይህንን መንፈሳዊ ተግባራችንን እንቀጥላለን። አሁን ከአሁኑ ሰዓት ጀምራችሁ በዚህ በኩል ያላችሁ።